የአብርሽና የሩታ ነገር ቤተሰብ ግራ አጋባኝ። እውነቴን ነው የምላችሁ። ምክንያቱም አሁን ብዙዎቹ እና አብርሽ በተመልካቾቻችን ላይ በሚወዷቸው ቤተሰቦቻቸው ላይ ይሄ ሁሉ አብርሽ በቀላሉ 300,000 ሩታ መቶ ምናምን ሺህ ህዝብ ይዛ በዚህ ህዝብ ላይ ድራማ እየሰሩ ነው እያሉ እንግዲህ እየተወራ ነው ቤተሰቦቼ። ዛሬ እንግዲህ ጽጌ እና አብርሽ እንግዲህ ሩታን ለማግኘት ወደ እነ ዳኒ ወዳሉበት ግቢ ሄደው ነበረ። ያው ተጠርተው እንግዲህ አብርሽ በራሴ ላይ ዛሬ ሩታን አውርቻት ውሳኔ እወስናለሁ ሩታን አሁን አግኝቼ ላውራ ብለው እንግዲህ ጽጌ ዳኒን አግኝታው ጠይቃው ነበር። ሩታንም ያው ከአብርሽ ጋር ተገናኝተው እንዲያወሩ ተጠይቆ ነበረ። ዳኒ ግን ያው ፈቃደኛ ሳይሆን አብርሽን ከሩታ ጋር ሳያገናኛቸው ቀርቶ እምቢ ብሎ እንግዲህ በግቢ ጠባቂ ሁሉ ጽጌን እንዳባረሽ ተከብረሽ ውጪ፣ አብርሽ ብቻዋን ቤት ጥሏት ቡታጀራ ድረስ ሲሄድ አንቺ ነሽ ተከትለሽ የሄድሽው ያኔ ለምን ብለሽ አልጠየቅሽም ብሎ እንግዲህ ጽጌንም አብርሽንም እዛው ባሉበት እንግዲህ ጥሏቸው ሩታንም ሳያገናኛት እንግዲህ ሳያገናኛቸው ገብተዋል። ሩታ ከቤት ወጥታለች። ቪዲዮም ሰርታ በነገራችን ላይ እና ይሄ ነገር ያው ብዙዎቹ ታቱ ምግብ ቤት ታቱ የባህል ምግብ ቤት እንግዲህ ለጥምቀት እዛ አይተናቸዋል። ሩታ እንደውም ካሜራ ሳያት ተደበቀች እና በዚህ ሁሉ አብርሽ ቢያንስ 300,000 ሩታ ቢያንስ በቀላል በቅርብ መቶ ምናምን ሺህ በያዘችው በወደዳቸውና ባከበራቸው ሕዝብ ላይ ድራማ እየሰሩ ነው እንጂ በፍጹም እውነት አይደለም። እንዴት በዚህ በሚወዳቸው ሕዝብ ላይ እዚህን ያህል ተጉዘው እንደዚህ አይነት ድራማ ይሰራሉ? ሩታና አብርሽ በጣም ተበላሽቷልና ሕዝቦች ንቁ፣ ድራማ እየሰራባቸው ነው ብለው እንግዲህ እያወሩ እየተናፈሰ ነው ዩቱቡ ላይ። እና እኔ በእርግጥ በአይኔ አላየሁም እውነት ለመናገር ግን ባህላዊ ምግብ ቤት የጥምቀት ቀን አብርሽም ራሱ አብሮ አለ፣ ሩታም አለች፣ ሁሉም ተሰብስበዋልና ሩታ እንደውም ከካሜራ ተደበቀች ካሜራ እንትን ሲል ስለዛ ንቁ ድራማ እየሰራባችሁ ነው የሚሉ እንግዲህ እያየው ነው። እና እኔ ቤተሰቦችን ለመፍረድ እኔ አልቸኩልም። ምክንያቱም በአይኔ አላየውም። ስላላየዋት ሩታንም ለማየት ሞከርኩ እዛ ቪዲዮ ላይ እኔ ግን አላየውም እውነት ለመናገር ማለት ነው። እና የነ ሩታና የአብርሽ ነገር ቤተሰቦች ግራ የሚያጋባ ነገር ነው። እውነት ለማለትም ግራ ያጋባል፣ ውሸት ለማለትም ግራ ያጋባል። የአብርሽን እውነት ስታዩ በዚህ ልክ ይህን የሚወደውንና የሚያከብረውን ሕዝብ ድራማ ሁሌ እየሰሩበት ይኖራሉ ብዬ ለማሰብም ከበደኝ። በእርግጥ ዩቱብ ማያደርገው ነገር የለም። ቤተሰቦች አትቀየሙኝና ዩቱብ ማያደርገው ነገር የለም። ዩቱብ ማለት የሌለውን አለ ብሎ የሚፈጥር ያለውን የለም ብሎ የሚፈጥር ነው። የዩቱብ ስራ ይሄ ነው። ቤተሰቦች ግን እኔ አላቅም አብርሽ በዚህ ልክ በዚህ በሚወደው ቤተሰቡ ላይ ይሄን ድራማ ሩታ እንደዛ እያለቀሰች እንዴት ነው? እንዴት አይነት ድራማ ነው እንደዚህ አልቅሳ ማለት ነው። እውነት ድራማ ከሆነ ሩታዬ ተዋናይ ብትሆን ይዋጣላታል ብዬ ነው የማስበው። እንደሷ ለቅሶ እንደሷ action ሁኔታ እውነት እንደዛ ብትሆን ያዋጣታል ብዬ ነው የማስበው። እና አላቅም ቤተሰቦች፣ እስቲ እናንተስ ምን ትላላችሁ? እንግዲህ ዛሬ አብርሽ እንግዲህ ሩታንም ሳያገኛት እንግዲህ ለመወሰን የሚመቸኝ አግኝቻት ላውራት ብሎ ነበረ። ዳኒ ሊያገናኛቸው ቤታቸው ድረስ ሄዶ ነበር። ዳኒ ሊያገናኛቸው ፈቃደኛ ሳይሆን ቀርቶ እንግዲህ አብርሽም አዝኖ ተመልሷል ማለት ነው። እና ይሄ ነገር ቤተሰቦች እናንተ ምን ትላላችሁ? የገባችሁ ያያችሁ ቪዲዮ አላችሁ ወይ? እውነት በእኛ እየወደድናቸው እያከበርናቸው በእኛ ቪዲዮ ድራማ እየሰሩ ነው። እዝና የበፊት ድራማ አይበቃም? በዚህ ልክ በእኛ ድራማ እየሰሩ ነው። በጣም ነው ተመልካች መያዝ ነው። እውነት ተመልካች እኮ የወደዳቸውን ያከበራቸውናል መጥላትም ዝቅ ማድረግም ይችልበታል። ስለዚያ በዚህ ልክ ሆነ በእኛ ድራማ እየሰሩ ከሆነ በጣም ነው የምናዝነው። ካልሆነ ግን ሩታም ቀልብ ሰጥቷት ምንም ቢሆን ባሏ ነው ወደ ቤቷ እንድትመለስ ነው እኛ የምንፈልገው። እና ዳኒ ደግሞ በዚህ አጋጣሚ አታሽቃብጥ፣ ሩታ ጥግ ድረስ ነው አብርሽ የምትወደው። ወደዚህም አልክ ወዲህም አልክ ሩታ የአብርሽ ብቻ ናት። ምንም ማድረግ አትችልም። የእውነት ከሆነ ማለት ነው እንዲሁ ብትፍጨረጨርና ከዛ በኋላ ያው በህይወታቸው ላይ በትዳራቸው ላይ መወሰን የሚችሉት ሁለቱ ናቸው። ትዳራቸው የሁለቱ ብቻ ስለሆነ ማለት ነው። ሌላ ጣልቃ ገባ እንደውም ትዳር ያፈርሳል። እንደነ ዳኒ እንደነ ጽጌ ያሉ አይሆኑም። እና ቤተሰቦች እንግዲህ እስቲ በ comment ኣችሁ ሁላችሁም እስቲ አስተያየታችሁን እስቲ እውነት እውነት ነው ነገር ድራማ ነው ሩታ በዚህ ያህል ትተውናለች እንደዛ እያለቀሰች ሜሪ እንኳን ያው ዩቱብ ከፍታ አልዋጣላት ሲል የመዳም ቅመሞች ያው በአብርሽና በሩታ አይቀልዱም፣ በእነሱ ቀልድ አቁምና አልዋጣ ሲላት ዩቱቧን ትታለች። 4000 ምናምን ገብታ ትታለች፣ ጠፋች። እንግዲህ እሷ ነበር የዛሬ ወታ የምትውረገረገውና ተመልካች ቦታ አልሰጥ ሲላት እንግዲህ ጠፍታለች። እና ሩታና አብርሽ ግን ተው፣ የሚወዷችሁን ሕዝብ አታስቀይሙ። በድራማ ነው በለው። እኔ ከሆነ ነው ቤተሰብ፣ እኔ ድራማ ነው ብዬ እየፈረድኩኝ አይደለም፣ ግን እየተወራ ያለው ነገር ድራማ የሰራባችሁ ነው እያሉ ነው። እንግዲህ አይተናችኋል። ሩታ ተደብቀች ምናምን የሚሉ ናቸው። ዛሬ ደግሞ አብርሽ አገኛታለሁ ብሎ ሄዶ እንግዲህ ዳኒ ሊያገናኛቸዋል ፈቃደኛ አይደለም። እና ብቻ ከባድ ነው ቤተሰቦች፣ እውነት አላቅም።